ኮናኙ ራሱ እኮ ስለኛ ሞተና ተነሳ፣ በአብ ቀኝ ቆመና የሚማልድ መካከለኛ ሆነ። ከዚህ በኋላ ከሳሽና ኮናኝ ሆኖ መቅረብ የሚችለው ማን ነው? እንግዲህ ማን ይቃወመናል? እሳቸው የሚያምኑበትን ትምህርት ቅዱሳንና ጻድቃን ሰማዕታት አማላጅ መሆን አለባቸው የሚለውን እሳቤያቸውን ወደ መጽሐፍ ቅዱስ ለማስረግ እየተጣጣሩ ነው ማለት ነው። እግዚአብሔር ቀኝ ሆኖ ስለኛ መካከለኛ ሆኖ ከቀረበ የሚማልድ ከሆነ ኮናኝ ሆኖ መቅረብ የሚችለው ማን ነው? ሰላም ቅዱሳን እንዴት ናችሁ? ሰላም ናችሁ? ቴዎድሮስ ተጫነኝ። ዛሬ ደግሞ የተወሰኑ ሀሳቦችን ይዤ ብቅ ብያለሁ። እንግዲህ እንደምናውቀው ወይም ደግሞ ከዚህ ቀደም እንደነገርኳችሁ የኔ ዋነኛ ትኩረት በእኛው አጥር አካባቢ በወንጌላውያን አማኞች አካባቢ የሚነሱ ትክክል ያልሆኑ ትምህርቶች ወይም ስህተት የሆኑ ትምህርቶችና ልምምዶች ላይ ዕቅበተ እምነታዊ ምላሽ መስጠትና እንዲሁም ደግሞ የእግዚአብሔርን ቃል ማስተማር ነው። የኔ ትኩረት ሁለት ነው። ከዚህ ቀደም ነግሬያቸዋለሁ። በእነዚህ ሁለት ጉዳዮች ላይ ነው የማተኩረው። ነገር ግን አንዳንድ ጊዜ ትንሽ ወጣ ማለት ሲያስፈልግ ወጣ ማለት ይኖርብናል። ምክንያቱም ከሰሞኑ የኦርቶዶክስ ቤተክርስቲያን መምህር የሆኑት መምህር ዘበነ ለማ የሚባሉ ሰው ሮሜ 8:34ን ጠቅሰው ስለ ኢየሱስ ክርስቶስ አማላጅነት ያስተማሩ ትክክል ያልሆነ ትምህርት ስላለ፣ በተለይ ደግሞ እኚህ ሰው target ያደረጉት የወንጌላውያን አማኞችን ስለሆነ ስለ ኢየሱስ ክርስቶስ አምላክነት ብዙም ግንዛቤ የሌላቸው ዝም ብለው ባዶ ሜዳ ኢየሱስ ጌታ ነው የሚሉ ብለው target የሚያደርጉት በገደምዳሜም ቢሆን target ያደረጉት የወንጌላውያን አማኞችን ስለሆነ ምላሽ መስጠት ስለሚያስፈልግ የተወሰኑ ሀሳቦችን ማንሳት እፈልጋለሁ። አስቀድሜ ጥቅሱን ማንበብ እፈልጋለሁ። ሮሜ 8:33 ጀምሮ እንደዚህ ይላል። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። እንግዲህ እሳቸው ይሄንን ቃል አንብበው በዚህ ቃል መሰረት አራት መከራከሪያዎችን አቅርበዋል። እዚህ ክፍል ላይ ስለኛ የሚማልደው የሚለው የኢየሱስ ክርስቶስን ምልጃ አያሳይም የሚል ሙግት ለማቅረብ ሞክረዋል። አራት መከራከሪያዎችን አቅርበዋል።
ሮሜ 8:34 ላይ ይሄ አለ። ሮሜ 8:27 ላይ ይሄ አለ። ኤርምያስ 7:25 ላይ ደግሞ ብትሄዱ እግዚአብሔር እንዲህ ይላል ይላችኋል። እንደውም ጥቅሱ እዚህ ላይ ታዩታላችሁ። ኤርምያስ 7:25 ምን ይላል መሰላችሁ? በየዕለቱ እየማለድሁ ነቢያት ባሪያዎቼን ነቢያትን ልኬባችሁ ነበር ይላል እግዚአብሔር። እግዚአብሔር እንዲህ ይላል። ምን ይላል? በየዕለቱ እየማለድሁ ባሪያዎቼን ልኬባችሁ። ሶስቱንም ጥቅሶች ይዋቸው እዚህ ላይ ማለደ ማለደ ማለደ። የመጀመሪያው ኤርምያስ 7:25 ማማለደ ነው የሚላችሁ እግዚአብሔር ይላል። እንደገና ሮሜ 8 በቁጥር በረድፍ እንውሰደው ብዬ ነው። ሮሜ 8:27 መንፈስ ቅዱስ፣ ሮሜ 8:34 ወልድ ኢየሱስ ይማልዳል ይላችኋል። ስለዚህ እንዴት ማስተዋል እንዳለባችሁ እወቁ የክርስቶስ ልጆች።
የመጀመሪያ ያነሱት ነገር ምልጃ የሚለውን ቃል በጥሬው ወስደው ኢየሱስ ክርስቶስ ብቻ ሳይሆን መንፈስ ቅዱስም ማላጅ ተብሏል፣ አብም ማላጅ ተብሏል። አብ አማላጅ ተብሏል፣ መንፈስ ቅዱስ አማላጅ ተብሏል፣ ወልድም አማላጅ ተብሏል የሚል መከራከሪያ ቀርቧል። ስለዚህ አብም አማላጅ ከሆነ መንፈስ ቅዱስም አማላጅ ከሆነ የወልድ አማላጅነት ላይ የተለየ ትኩረት ማድረግ የለብንም፣ just በመደዳ ከዛ ጋር መውሰድ እንችላለን የሚል መከራከሪያ አቅርበዋል። እንግዲህ አብ አማላጅ ነው የሚለውን ትምህርታቸውን መሰረት ለማስያዝ የተጠቀሙት ጥቅስ ኤርምያስ 7:25 ላይ ያለ ቃል ነው። ኤርምያስ 7:25 ላይ ያለው ቃል እንደዚህ ይነበባል። አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ በየዕለቱ እየማለድኩ ባሪያዎቼን ነቢያትን ሁሉ ልኬባችሁ ነበር የሚል ቃል አለ። ይህን ቃል ተጠቅሞ ነው እንግዲህ አብ አማላጅ ነው የሚለውን ትምህርት ማስተማር የፈለጉት። ነገር ግን ይሄ ክፍል በግልጽ እንደሚናገረው እየማለድኩ የሚለውን ቃል በጣም በቀላሉ እንግሊዝኛውን መመልከት ይቻላል፣ ክፍሉንም በትኩረት መመልከት ይቻላል። እየማለድኩ የሚለው ቀደም ብዬ ፍርድ ሳይመጣ ቁጣ ሳይመጣ ቀደም ብዬ መልእክት ልኬባችሁ ነበረ፣ ነቢያትን ልኬባችሁ ነበረ። እየማለድኩ ነቢያትን ላኩ ማለት በማለዳ early የሚለውን ቃል ነው። በተለይ King James Version ን ስንመለከተው early የሚል ቃል ነው የሚጠቀመው። ቀድሜ አስቀድሜ ፍርድ ሳይመጣ ኩነኔ ሳይመጣ በፊት ነግሬያችሁ ነበር፣ ነቢያትን ልኬባችሁ ነበር የሚለውን ሐሳብ ነው እንጂ የሚይዘው እየማለድኩ የሚለው ቃል መካከለኝነትን በእግዚአብሔርና በሰው መካከል ስላለው ስለ ኢየሱስ ክርስቶስ መካከለኝነት የተነገረው አይነት ወይም ምልጃ አይነት አቀራረብ አይደለም በዚህ ክፍል እየማለድኩ የሚለው ቃል የሚናገረው። ስለዚህ ይህንን ክፍል ተጠቅሞ አብም የሚማልድ ነበር ማለት የመጀመሪያ ነገር ኦዲየንስን መናቅ ነው፣ ተመልካችን መናቅ ነው። የሚሰሟቸው ሰዎች የእግዚአብሔርን ቃል እንደማያነቡ እርግጠኛ መሆናቸውን የሚያመላክት ክፍል ነው። ይህን ክፍል ጠቅሶ አብ ይማልድ ነበር ማለት በፍጹም በመምህርነት ረጅም ዘመን ቆይቻለሁ፣ የእግዚአብሔርን ቃል አስተምራለሁ ከሚል ሰው የሚጠበቅም አይደለም። ስለዚህ ይሄ ክፍል በፍጹም ያንን አያስተምርም፣ የአብን አማላጅነት አያስተምርም።
ቁጥር 26 እዛው ከፍ ብላችሁ ቁጥር 26 ላይ ቁጥር 27 ላይ ምን እንደሚል ስሙ። እንግዲህ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ሁለት ሆነ ማለት ነው አማላጅ መንፈስ ቅዱስም መንፈስ ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። መንፈስ ቅዱስ ይህንን ሳይታችሁ ታውቃላችሁ? መንፈስ ቅዱስ ይማልዳል ብሎ አስተምረዋል? የለም። ኢየሱስ ላይ ነው ዘመቻው።
መንፈስ ቅዱስ ይማልዳል ለሚለው ደግሞ ትምህርታቸው እንደ ማስረጃ የጠቀሱት ጥቅስ ሮሜ ምዕራፍ 8 ቁጥር 26 እና 27 ነው። በዛ ክፍል ላይ እንደዚህ ነው ቃሉ የሚነበበው። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንደምንጸልይ እንደሚገባን አናውቅምና ይላል። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና የሚል ቃል አለ። ይህንን ቃል ወስዶ መንፈስ ቅዱስ አማላጅ ነው ልትሉ ነው ወይ የሚል መከራከሪያ ያቀርባሉ። በዚህ ክፍል ላይ መንፈስ ቅዱስ አማላጅ እንደሆነ መካከለኛ እንደሆነ የሚያመለክት ቃል አይደለም። ይሄ ክፍል ቅዱሳን በጸሎት ሰዓት በሚደክማቸው ጊዜ፣ መጸለይ በሚያቀታቸው ጊዜ መንፈስ ቅዱስ በእነሱ ውስጥ እንደሚቃትትና ቅዱሳንን በጸሎት እንደሚያግዝ የተጻፈ ቃል እንጂ መንፈስ ቅዱስ በአብና በወልድ መካከል intercede ያደርጋል፣ መካከለኛ ሆኖ ይገባል የሚለውን ሐሳብ አይደለም የሚይዘው። ስለዚህ መንፈስ ቅዱስም አማላጅ ተብሏል የሚለውን ሐሳብ በዚህ ጥቅስ ላይ ተመስርቶ መናገር በፍጹም ከመጽሐፍ ቅዱስ አተረጓጎም ውጪ ወይም ደግሞ ጥቅሶችን ከአውዳቸው ውጪ ከተገቢው መንገድ ውጪ መተርጎምን ያሳያል ወይም ያስከትላል ማለት ነው። ነገር ግን ሮሜ ምዕራፍ 8 ቁጥር 34 ላይ ያለውን ክፍል ስንመለከት በግልጽ ነው የሚነግረን። እሱም በኋላ ላይ እንመጣበታለን። በግልጽ የሚናገረው ስለኛ የሚማልደው ቃል የሚለው አውዱም ሆነ የቃሉን ቀጥተኛ ቃል ወስደን ብንመለከተውም የሚያሳየው መካከለኝነት ነው። በአብና በእኛ መካከል፣ በእግዚአብሔርና በሰዎች መካከል ኢየሱስ ክርስቶስ መካከለኛ መሆኑን፣ አማላጅ መሆኑን፣ አስታራቂ መሆኑን የሚያመለክት ክፍል ነው አውዱ። ነገር ግን 8:26 እና 27 ላይ ያለው ስለ መንፈስ ቅዱስ የተጻፈውም ሆነ ኤርሚያስ 7:25 ላይ የተጻፈው ቃል ሁለቱም ቃል ላይ በቃል ደረጃ ይማልዳል ወይም ደግሞ መማለድ የሚሉ ቃላቶች አሉ ማለት መንፈስ ቅዱስ አማላጅ ነው፣ አብ አማላጅ ነው ማለት በፍጹም አይደለም። የክፍሉ ሐሳብ ያንን አያሳይም። ሮሜ 8:34 ላይ ግን መጨረሻ ላይ እመጣበታለሁ። ከ context አንጻር ከአውድ አንጻር የሚናገረው ሐሳብ በሰውና በእግዚአብሔር መካከል መካከለኛ ሆኖ አማላጅ ሆኖ አስታራቂ ሆኖ ያለው ኢየሱስ ክርስቶስ መሆኑን የሚያመለክት ክፍል ነው።
ቀላል ጥያቄ ልጠይቅ። ብዙ ጊዜ ጠይቅ ነበረ። የሌሎች እምነት ተከታዮች ስለ ኢየሱስ ክርስቶስ አምላክነት የማያምኑ፣ ኢየሱስ ክርስቶስ አምላክ እንደሆነ የማይመሰክሩ፣ እንዲሁ ዝም ብሎ ኢየሱስ ጌታ ነው በሚል ብቻ መንፈስ የተያዙ ሰዎች አሉ። እነዚህ ሰዎች ኢየሱስ ክርስቶስ ይማልዳል ካሉ ወደ ማን ነው የሚማልደው የሚል ጥያቄ መጠየቅ አለብህ። አንተ ኦርቶዶክሳዊ፣ አንቺ ክርስቲያን መጠየቅ አለብሽ። ክርስቲያኖች ልብ በሉ። ወደ ማን ነው የሚማልደው? ምን እንደሚሏችሁ ወደ ማን ነው የሚማልደው ስትሉ ወደ አብ። አያችሁ፣ ወደ ማን ነው የሚማልደው? ወደ አብ። ማን ነው አማላጄ ብላችሁ ብትጠይቋቸው ኢየሱስ። አንዳንድ ቋንቋዎች ላይ ማስተዋል ይኖርባቸዋል። ለምሳሌ እዚህ ጋር ይማልዳል የሚለውን ቃል ይዞ አንድ ሰው ክርስቶስ አማላጄ ነው ቢል ወደማ ወደ አብ፣ ወደማ ወደ መንፈስ ቅዱስ ቅድም እንደገለጸው ነው። አይሆንም። ራሱ እግዚአብሔር ነው።
ሌላ ሁለተኛ መከራከሪያ አድርገው ያቀረቡት ሐሳብ ደግሞ ኢየሱስ ክርስቶስ እኮ ራሱ እግዚአብሔር ነው፣ ራሱ እግዚአብሔር ስለሆነ ወደ ማን ነው የሚማልደው የሚል መከራከሪያ አቅርበዋል። ይሄ የኢየሱስ ክርስቶስን ማንነት ካለመረዳት ወይም ደግሞ የራሳቸውን ልክ ያልሆነ ባዕድ የሆነ ትምህርታቸውን ወደ መጽሐፍ ቅዱስ ለማስረግ ካላቸው ፍላጎት አንጻር ትክክል ባልሆነ መንገድ መተርጎም እንጂ መጽሐፍ ቅዱስ በግልጽ እንደሚነግረን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። በተለይ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ዮሐንስ በወንጌሉ በግልጽ እንደነገረን በመጀመሪያ ቃል ነበር ነው የሚለው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ የኢየሱስ ክርስቶስ ማንነት ቅድመ ዓለም እግዚአብሔር እንደነበረ ነው የሚነግረን። ነገር ግን ይሄ ቃል የሆነው ስጋ ሆነ፣ ቃልም ስጋ ሆነ ተብሎ እንደተጻፈው ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ብሎ ስጋን ለብሶ በሰዎች መካከል እንደተገለጠ ይነግረናል።
ስለዚህ ኢየሱስ ክርስቶስ ማን ነው ስንል እግዚአብሔር ነው። ኢየሱስ ክርስቶስ ማን ነው ስንል ሰው ነው። ፍጹም እግዚአብሔር ነው፣ ፍጹም ሰው ነው። አምላክ ሰው ነው ማለት ነው። God man የምንለው ማለት ነው። አምላክ ሰው ነው። ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው። ይሄ ማንነቱ ዘላለማዊ ማንነት ነው። በተለይ ከማርያም ማኅፀን ከተወለደ ጀምሮ ያለው ፍጹም የሆነ ማንነቱ ነው። ኢየሱስ ክርስቶስ በማርያም ማኅፀን ፍጹም ሰው ፍጹም አምላክ ነበረ። ከተወለደም በኋላ ፍጹም አምላክ ፍጹም ሰው ነበረ። በመስቀል ላይ ፍጹም አምላክ ፍጹም ሰው ነበረ። ሲያርግም ፍጹም አምላክ ፍጹም ሰው ነበረ። ዛሬም በአብ ቀኝ በዙፋኑ ተቀምጦ ፍጹም አምላክ ፍጹም ሰው ነው። ይሄ የክርስቶስ ማንነት ነው። ይህንን የሚያስተምሩ በርካታ ጥቅሶች አሉ። ጊዜው ስለማይፈቅድ እነሱን ሁሉ ማንሳት ላይቻል ይችላል። ነገር ግን የኢየሱስ ክርስቶስ ማንነት ላይ ምንም ብዥታ ሊኖረን አይገባም። ኢየሱስ ክርስቶስ ከማርያም ማኅፀን ጀምሮ ያለውን ሕይወት ስንመለከት ፍጹም አምላክ ፍጹም ሰው ነው። ዛሬም ድረስ አሁን እንኳን አሁን ይህን ቪዲዮ በምሰራበትም ጊዜ ኢየሱስ ክርስቶስ በሰማይ በአብ ቀኝ ፍጹም አምላክ ፍጹም ሰው ሆኖ ነው ያለው። ስለዚህ ነው መጽሐፍ ቅዱስ ላይ በተለያዩ ክፍሎች ላይ ስንመለከት አሁንም ድረስ ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል እንዳለ የሚነግረን። ኢየሱስ ክርስቶስ ዛሬም ቢሆን አሁን በዚህ ሰዓት በአብ ቀኝ ያለው ፍጹም አምላክና ፍጹም ሰው በሆነ ማንነቱ ነው። ለዛ ነው መጽሐፍ ቅዱስ ሲነግረን ለምሳሌ ዕብራውያን ምዕራፍ 7 ቁጥር 25 ላይ ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራል ይላል። ስለ እነርሱም ሊያማልድ ሲል ሊያማልድ የሚለውን ቃል የሚጠቀመው በኃላፊ ጊዜ ሳይሆን አሁናዊ በሆነ አገላለጽ ነው የሚያስቀምጠው። Present አድርጎ ነው የሚያስቀምጠው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በሰውና በእግዚአብሔር መካከል አንድ አለ ብሎ ነው የሚነግረው። በሰውና በእግዚአብሔር መካከል አንድ አለ ሰው የሆነ ኢየሱስ ክርስቶስ ብሎ አለ ነው የሚለው። በሰውና በእግዚአብሔር መካከል አለ ነው እንጂ ነበረ የሚል ቃል አይጠቀምም። Present አድርጎ ነው የሚያስቀምጠው። ይሄ እንግዲህ በተለይ አሁን ጢሞቴዎስን ብንመለከት፣ ዕብራውያንን ብንመለከት፣ የአዲስ ኪዳን መልእክቶችን በጠቅላላ ብንመለከት ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ የተጻፉ መልእክቶች ናቸው። ነገር ግን ሐዋርያቱ እነዛን መልእክቶች ሲጽፉ የኢየሱስ ክርስቶስ ማንነት ላይ የሚጽፉት ነገር ካላቸው ነበር አይደለም የሚሉት፣ ነው ብለው ነው አሁናዊ አድርገው ነው የሚያስቀምጡት። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እና 2 ብንመለከት በአብ ዘንድ ጠበቃ አለን ነው የሚለው። በአብ ዘንድ ጠበቃ ነበረን ሳይሆን በአብ ዘንድ ጠበቃ አለን የሚል ቃል ነው የሚጠቀመው። ስለዚህ ስለ ኢየሱስ ክርስቶስ ማንነት ምንም ብዥታ ሊኖረን አይገባም። ኢየሱስ ክርስቶስ ዛሬ አሁን በዚህ ሰዓት በአብ ቀኝ አለ። በምን አይነት ማንነት ካል በአምላክነትም በሰውነትም ማንነት ነው። አምላክነቱና ሰውነቱ ሳይቀላቀል፣ ሳይለዋወጥ፣ ሳይዋዋጥ ፍጹም በሆነ ማንነት አለ። ይሄ የኢየሱስ ክርስቶስ ማንነት ነው። ስለዚህ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ከሆነ ወደ ማን ነው የሚማልደው ብለን መጠየቅ አንችልም ማለት ነው። ኢየሱስ ክርስቶስ ሰውነቱን አውልቆ ጥሎ ካልሄደ በሰውነቱ አሁንም በሰማይ በእግዚአብሔር ቀኝ ካለ በእኛና በእግዚአብሔር መካከል ለመቆም የሚያስችለው ማንነት አለው ማለት ነው። ኢየሱስ ክርስቶስን እግዚአብሔር ብቻ አድርገን ካሰብነው ልክ ነው፣ የጥያቄ መጠየቅ ተገቢ ሊሆን ይችላል። ኢየሱስ ክርስቶስ እግዚአብሔር ብቻ ከሆነ፣ ፍጹም እግዚአብሔር ብቻ ከሆነ ልክ ነው፣ እግዚአብሔር ከእግዚአብሔር ጋር ሊያማልድ አይችልም። ነገር ግን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ከሆነ ከእግዚአብሔር ጋር ሊያማልደን በእኛና በእግዚአብሔር መካከል መካከለኛ ሆኖ ሊቆም የሚያስችል ማንነት አለው ማለት ነው። ስለዚህ ይህን ጥያቄ መጠየቃቸው ፍጹም ተገቢ አይደለም፣ ትክክለኛም logic አይደለም። ኢየሱስ ክርስቶስ እግዚአብሔር ስለሆነ ከማን ጋር ነው የሚያማልደን ማለት ነው ብሎ መጠየቅ ፍጹም መጽሐፍ ቅዱስ አለማወቅና አለመረዳት ነው ብዬ ነው እኔ የምወስደው። መልካም።
ቁጥር 5 ጀምሮ ዘፍጥረት 6 ላይ ቅድም ያልኳችሁን አሁንም እንደምታዩት ይማልዳል የሚለውን ቃል ይዘው ይማልዳል የሚሉ ከሆነ ይሄን ቃል እንዴት ያረጉታል? እንዴት ያረጉታል? እንዲህ ይላል፣ እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ ነገር እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ። ይማልዳል የሚለውን ቃል ይዞ ይማልዳል ካለ ኢየሱስ ክርስቶስ እዚህ ጋር እግዚአብሔር ተጸጸተ ይላልና እግዚአብሔር የሚጸጸት አምላክ ነው ልትል ነው? ተመልከቱ። ቀጥሎ ያለውን ስሙ። በልቡም አዘነ። እግዚአብሔር የሚያዝን አምላክ ነው? የሚተክዝ አምላክ ነው? የሚጸጸት አምላክ ነው? ለምን ፈጠርኩት? ተሳስቻለሁ፣ አዳምና ሔዋንን በመፍጠሬ ተጸጽቻለሁ ይላል፣ ተጸጽቻለሁ ይላል እግዚአብሔር። በልቡ ያዝናል እግዚአብሔር። ማለደ ይላል፣ ይማልዳል እግዚአብሔር። ኢየሱስ እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነግሮናል። ቃል እግዚአብሔር ነው አለ። ቃል ስጋ ሆነ አለ።
ሌላውን ቪዲዮን ደግሞ እንዳያችሁ ሶስተኛ መከራከሪያ አድርገው ያቀረቡት ደግሞ ማለደ የሚለውን ቃል ቃል በቃል ቀጥታ መውሰድ የለብንም የሚል ቃል ነው ያቀረቡት። ምክንያቱም ማለደ ብለን ማለደ ካል ዘፍጥረት ምዕራፍ 6 ላይ እግዚአብሔር ተጸጸተ ይላልና ተጸጸተ የሚለውን ቃል ወስደን እግዚአብሔር ይጸጸታል ልንል ነው ወይ የሚል መከራከሪያ ያቀርባሉ። ስለዚህ ማለደ የሚለውን ቀጥታ ዝም ብለን መውሰድ የለብንም ብለው ተመልካቾቻቸውን ያባብላሉ። ነገር ግን አንድ ጥቅስ ውስጥ የምናገኘውን አንድ ቃል ለመተርጎም መጠቀም ያለብን አውዱን እንጂ ቃሉን ብቻውን አይደለም። በየትኛውም መጽሐፍ ቅዱስ አጠናንና አተረጓጎም ውስጥ ያለ ሕግ ነው። የትኛውም ቃል በጥቅስ ውስጥ ካለ የጥቅሱ አውድ ነው የሚተረጉምልን፣ ወይም ደግሞ የምዕራፉ አውድ ነው የሚተረጉምልን፣ ወይም ደግሞ መልእክት ከሆነ የመልእክቱ አውድ ነው የሚተረጉምልን፣ መጽሐፍ ከሆነ የመጽሐፉ አውድ ነው የሚተረጉምልን። ቃላት ትክክለኛ ፍቺያቸውን የሚያገኙት በአውዳቸው ውስጥ ነው። የዘፍጥረት ምዕራፍ 6 ላይ ያለውን ተጸጸተ የሚለውን ቃል ወስደን ብንመለከት እንኳን በክፍል ውስጥ ያለው ትርጉም ምንድን ነው የሚሰጠን? ዘፍጥረት ምዕራፍ 6 ላይ ምንድን ነው የተጻፈው? መጽሐፍ ቅዱስ በግልጽ እንደሚያስቀምጥልን በኖህ ዘመን በነበረው የሰው ልጆች ክፋትና ኃጢአት ምክንያት እግዚአብሔር እንዳዘነ ነው። ተጸጸተ የሚለው ቃል የእግዚአብሔርን የሐዘን ጥልቀት ነው እንጂ የሚያሳየው እግዚአብሔር ሐሳቡን የሚቀይር ቀድሞ የሚመጣውን ነገር የማያውቅ የሚከሰተውን የማይገነዘብ አድርገን መውሰድ አንችልም። ተጸጸተ የሚለው ቃል የሐዘኑን ጥልቀት የሚያሳይ ነው። ከክፍሉ አውድ ተነስተን ስንተረጉመው የትኛውም ቃል የሚተረጎመው በምንባቡ ውስጥ በጥቅስ ውስጥ ሊሆን ይችላል፣ በምዕራፍ ውስጥ ሊሆን ይችላል። በምንባብ ውስጥ ያለውን አውድ ተከትሎ ነው። ስለዚህ ተጸጸተ ይላልና ማለደ የሚለውን መቀበል የለብንም ወደሚል መደምደሚያ አንደርስም። በዚህ እንዲህም አይነት አተረጓጎም የለም። ሁሉም ጥቅሶች በትርጉማቸው በአውዳቸው ውስጥ ነው ያለው። ስለዚህ ሮሜ ምዕራፍ 8:34 ላይ ያለው ስለኛ የሚማልደው የሚለው ቃል የሚያሳየው ትርጉም ምንድን ነው፣ የሚሰጠው ትርጉም ምንድን ነው ብለን ከወሰድን በአውዱ ውስጥ ምን ይላል የሚለው ነው። እሱ መጨረሻ ላይ እናገርበታለሁ። ነገር ግን ይሄ ክፍል በአውዱ መሰረት ስናየው ሮሜ ምዕራፍ 8 ቁጥር 34 ላይ ያለው ስለኛ የሚማልደው የሚለው ቃል የሚያሳየው በእኛና በእግዚአብሔር መካከል ኢየሱስ ክርስቶስ መካከለኛ መሆኑን ነው። ስለዚህ እሳቸው ዘፍጥረት ላይ ተጸጸተ ስለሚል ዝም ብለን ቃሉን ንጥል አድርገን መውሰድ የለብንም። ማለደ የሚለውን ቃል እስኪ ምን ማለት ነው ብለን መፈለግ አለብን የሚል ጥርጣሬ ለመዝራት ይሞክራሉ። ነገር ግን በፍጹም የሚያስኬድ አይደለም። ምክንያቱም የትኛውም ቃል የሚተረጎመው በምዕራፉ ወይም ደግሞ በጥቅስ ውስጥ ባለው አውድ መሰረት እንጂ ቃሉን ብቻውን ነጥለን እንደዛ ከሆነ በርካታ ግድፈቶችን ልንወስድ እንችላለን ከመጽሐፍ ቅዱስ። ስለዚህ በዚህ መሰረት መከራከሪያቸው ብዙም የሚያዛልቅ የሚያዋጣ አይደለም። እንግዲህ መምህሩ በአራተኛነት ያነሱት መከራከሪያ የሮሜ 8:34ን አውድ ነው። እሱን ደግሞ እስኪ ጥቂት እንመልከተው።
ይሄን ቃል ይዘው ይማልዳል ነው የሚሉት። መጀመሪያ context የሚባል ነገር አለ። ራሱ እዚህ ጋር የተጻፈው ነገር ስታዩት ምንድነው ይሄ ቃል የሚለው ምንድነው የሚለው ምንድነው ማስተላለፍ የሞከረው ምንድነው ቅዱስ ጳውሎስ የሚለው የሮሜ ክርስቲያኖችን ምንድነው ያስተማራቸው?
አሁን በቪዲዮ ላይ እንዳየነው ሮሜ 8:34 context ኡ ያማልዳል የሚለው ቃል ወይም ስለኛ የሚማልደው ቃል ይፈርዳል በሚል ነው መተርጎም እንድንተረጎም የሚያነሳሰው ወይም ደግሞ የሚገፋን ብለዋል። Context ኡን ለማየት እስኪ እንሞክር። የሮሜ መልእክት ጸሐፊ ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 7 ላይ አንድ ከሕግ ቀንበር ጋር የሚታገል በሕግ ምክንያት ኩነኔ ውስጥ የወደቀ ጭንቀት ውስጥ የወደቀን ሰው ነው የሚተነትንልን። 7 ሙሉን ስናነበው እሱን ነው የሚነግረን። ሕግ ሲባል ደግሞ ዝም ብሎ የአይሁድን የተለመዱ አንዳንድ ልክ ያልሆኑ ሕግና ስርዓቶቻቸውን ሳይሆን ስለ አስርቱ ትእዛዛት ነው የሚያነሳው። በእነዚህ በአስርቱ ትእዛዛት ምክንያት የሚጨነቅን ቀንበር ውስጥ የወደቀን ግራ የገባውን የአዳኝ ያለህ የሚለውን የመፍትሄ ያለህ የሚለውን በኩነኔ ውስጥ የወደቀውን ሰው ነው የሚያሳየን ምዕራፍ 7 ሙሉ። ምዕራፍ 8 ቁጥር 1 ሲጀምር ምንድን ነው የሚያነሳው? የምዕራፍ 8 ቁጥር 1 ላይ በዋናነት የሚነግረን እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ ነው የሚጀምረው። ምዕራፍ 8 ቁጥር 1 ላይ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ለምን? ምዕራፍ 7 ላይ በኩነኔ ውስጥ የወደቀን ሰው ነው የሚያሳየን። በኩነኔ ውስጥ የሚጨነቅን ሰው ይነግረንና ምዕራፍ 8 ቁጥር 1 ላይ ሲጀምር በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ብሎ ይዘጋል። በቃ አክትሟል። ይህም ደግሞ የሆነው ለሕግ ያልተቻለውን በኢየሱስ ክርስቶስ ስለተቻለ በክርስቶስ ስለተደረገው ነገር ነው የሚያነሳው። እሱን ሐሳብ ይጀምርና ከዛ በኋላ እንደ ክርስቲያን ልንረዳ የሚገባንን ነገር ሊኖረን ስለሚገቡ አመለካከቶች ከጸሎት ጋር በተያያዘ ስለ መጪው ዓለም፣ ስለ ወደፊቱ፣ ስለ ፍጥረት ናፍቆት መሰል ብዙ ነገሮችን እንደ ክርስቲያን ልንረዳ የሚገባንን ነገር ከዚህ በጽድቅ ከተገኘው በክርስቶስ ከተገኘው ኩነኔ አልባ ሕይወት ተነስተን መኖር ስላለብን መረዳት ስላለብን ነገሮች እየተነተነ ይቆይና ምዕራፍ 8 ቁጥር 29 ላይ መሰረታዊ ቃል ይናገራል።
እሱን እናንብበው። ምዕራፍ 8 ቁጥር 29 ላይ እንደዚህ የሚል ቃል አለ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይልና አስቀድሞ የወሰናቸውን ይላል ቁጥር 30 ላይ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ይላል። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ እነዚህን ደግሞ አከበራቸው ይላል። መሰረታዊው ቃል ይሄ ነው። እግዚአብሔር ጠራቸው፣ አጸደቃቸው፣ አከበራቸው። በተለይ ቁጥር 30 ላይ እግዚአብሔር በራሱ ምርጫ፣ በራሱ ውሳኔ፣ በራሱ ፈቃድ እንዳጸደቀን ነው የሚናገረው። በክርስቶስ በኩል ጠራቸው፣ አጸደቃቸው፣ አከበራቸው። ዋናው ሐሳብ ይሄ ነው። ቀጥሎ ያለው ቁጥር 31፣ ቁጥር 32፣ 33 እና 34 ይማልድናል የሚለውን ቃልም ያለበት ክፍል ጨምሮ ያሉት አራት ቁጥሮች የዚህ የቁጥር 30 ማብራሪያዎች ናቸው። ቁጥር 30 ነው የሚተነትኑት። ቁጥር 30 ነው የሚፈቱት። ቁጥር 30 ላይ ያለው ሐሳብ መጽደቅም ሆነ መመረጥ ከሰው እንዳልሆነ፣ መጽደቅም ሆነ መመረጥ በራሱ በእግዚአብሔር በመራጩ ኃይል እንደተደረገ የሚናገር ክፍል ነው። ከዛ ቁጥር 30 ላይ ጥያቄ ነው የሚጠይቀው። ምን ብሎ ነው የሚጠይቀው? ከላይ ያለው ቁጥር 30 ነው የሚያብራራው። ቁጥር 31 ጀምሮ ያለው ክፍል ምንድን ነው የሚለው? እንግዲህ ስለዚህ ነገር ምን እንላለን ይላል። እግዚአብሔር ከመረጠን፣ እግዚአብሔር ካጸደቀን፣ እግዚአብሔር ካከበረን ምን እንላለን? ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ምን ማለቱ ነው? እግዚአብሔር ይሄን ከፈቀደልን፣ እግዚአብሔር ከመረጠን፣ እግዚአብሔር ካጸደቀን፣ እግዚአብሔር ካከበረን ማን ይቃወመናል? ማን ይቃወመናል? ይሄ እግዚአብሔር እኮ ያጸደቀን እግዚአብሔር እኮ ይላል ቁጥር 32 ላይ ለገዛ ልጁ ያራራ ነው። ስለ ሁላችን አሳልፎ የሰጠው አምላክ እኮ ነው ያጸደቀን። ያጸደቀን እኮ ልጁን እስከ መስጠት ድረስ እኛን የሚወድ አቅም ያለው እግዚአብሔር ነው። ማን ነው ታዲያ የሚቃወመን ብሎ ጥያቄ ይጠይቃል። ማን ይቃወመናል? ጥያቄ ነው የሚጠይቀው። ከላይ ያለውን የሚያብራራው አጽዳቂው፣ መራጩ፣ ጠሪው፣ አክባሪው እግዚአብሔር ከሆነ ተቃዋሚ ሆኖ መቅረብ የሚችለው የትኛው አካል ነው ነው ጥያቄው፣ ሙግቱ። ቁጥር 33 ላይ ጥያቄ ይጠይቃል። ምን ይላል? እግዚአብሔር የመረጣቸውን ማን ይከሳቸዋል? መራጩ እግዚአብሔር ከሆነ ከሳሽ ሆኖ መቅረብ የሚችለው ማን ነው ነው ሙግቱ። እያብራራ ያለው ተመልከቱ፣ ቁጥር 30 ላይ ያለውን ክፍል ነው። ፈጽሞ ጉዳዩ ከቁጥር 34 አይደለም። የዚህ ክፍል እንኳን ዋና ሐሳብ ዋና center ቁጥር 34 ላይ ስለኛ የሚማልደው የሚለው ክፍል ያለበት ወይም ቃል ያለበት ቁጥር 34 እንኳን አይደለም። የዚህ ክፍል ዋና ማዕከል ቁጥር 30 ነው። ሌሎቹ ቁጥር 30ን ለማብራራትና ለማላላት በደንብ እንድንረዳው ለማድረግ የቀረቡ ሐሳቦች ናቸው። ቁጥር 31 ላይ ይጠይቃል፣ ተቃዋሚ ማን ነው ብሎ ይጠይቃል። ቁጥር 33 ላይ ደግሞ ከሳሽ ማን ነው ብሎ ይጠይቃል። ማን ነው ከሳሽ? ማን ነው ተቃዋሚ? ለምንድን ነው ጥያቄውን የሚጠይቀው? እግዚአብሔር የመረጣቸው ማን ይከሳቸዋል ይልና እዛው ቁጥር 33 ላይ የሚያጸድቅ እግዚአብሔር ነው ይላል። የሚያጸድቅ እኮ እግዚአብሔር ነው። አጽዳቂ እኮ እግዚአብሔር ነው። እግዚአብሔር አጽዳቂ ከሆነ ከሳሽ ሆኖ የመቅረብ ስልጣን ያለው ማን ነው? መራጭ እግዚአብሔር ከሆነ የመረጣቸውን ተነስቶ አይ ሊመረጡ አይገባቸውም፣ መብት የላቸውም፣ ሊፈቀድላቸው አይገባም ብሎ የመከራከር አቅም ያለው ማን ነው ብሎ ይጠይቃል። ቁጥር 30 ላይ ያለውን መረጠን፣ አጸደቀን፣ አከበረን የሚለውን ሐሳብ ነው የሚያብራራው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው ይልና የሚኮንንስ ማን ነው ይላል። ኮናኝ ሆኖ መቅረብ የመቻል አቅም ያለው ማን ነው? አጽዳቂ እግዚአብሔር ነው። ኮናኝስ ማን ነው ይልና ኮናኝ ደግሞ ብሎ የሚያነሳው እዚህ ክፍል ላይ እንደምንመለከተው በተለይ ቁጥር 34 ላይ የሚኮንንስ ማን ይልና የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። አጽዳቂው እግዚአብሔር ነው፣ ኮናኙ ደግሞ ኢየሱስ ክርስቶስ ነው ነው የሚለው። የመኮነን ስልጣን ያለው የመኮነን መብት ያለው እኮ ኢየሱስ ክርስቶስ ነው። ኮናኙ ስለኛ ከሞተ ስለኛ የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ሆኖ የሚማልደው ይላል። ኮናኙ የሚማልድ ከሆነ ኮናኙ ስለኛ ከሞተ ስለኛ ከተነሳ ስለኛ በእግዚአብሔር ቀኝ ሆኖ የሚማልድ ከሆነ አጽዳቂው ደግሞ እግዚአብሔር ከሆነ እንግዲህ ከሳሽና ተቃዋሚ ሆኖ መቅረብ የሚችለው ማን ነው ነው የክፍሉ ጥያቄ። ቁጥር 30 ላይ እንዳየነው ጠራቸው፣ መረጣቸው፣ ጠራቸው፣ አጸደቃቸው፣ አከበራቸው። ጠሪውም አጽዳቂውም አክባሪውም መራጩም እግዚአብሔር ነው። አጽዳቂ እግዚአብሔር ሆኖ ከቀረበ የመኮነን ስልጣን ያለው ደግሞ ስለኛ ሊሞት ከፈቀደ፣ ስለኛ ከሙታን ሊነሳ ከቻለ፣ በእግዚአብሔር ቀኝ ሆኖ ስለኛ መካከለኛ ሆኖ ከቀረበ፣ የሚማልድ ከሆነ ኮናኝ ሆኖ መቅረብ የሚችለው ማን ነው? የእግዚአብሔር ቃል በግልጽ እንደሚናገረው በመጨረሻው ዘመን ፈራጅ ኢየሱስ ክርስቶስ ነው። በነጩ ዙፋን ላይ ተቀምጦ የሚፈርደው ለሁሉም እንደ ስራው የሚከፍለው ኢየሱስ ክርስቶስ ነው። ለሁሉም እንደ ስራው ከፋዩ ፍጹም አምላክ የሆነው ኢየሱስ ክርስቶስ ፍጹም ሰው ሆኖ ስጋን ለብሶ በምድር ላይ ተገልጦ ለሰው ልጆች ኃጢአት ከሞተና ከተነሳ በአብ ቀኝ ከተቀመጠና ማላጅ ከሆነ እሺ ማነው ከሳሽ ሆኖ መቅረብ የሚችለው? ማነው ኮናኝ ሆኖ የሚቀርበው? ኮናኝ እኮ ራሱ አጽዳቂ ሆነ። የመክሰስ ስልጣን ያለው እኮ አጽዳቂ ሆነ። የመኮነን አቅም ያለው አማላጅ ሆኖ መካከለኛ ሆኖ ቀረበ። አለቀ እኮ በቃ ተዘጋ። አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። በቃ። ስለዚህ ኮናኝም ሆኖ መቅረብ የሚችል የለም፣ ተቃዋሚም ሆኖ መቅረብ የሚችል የለም የሚለውን ሐሳብ ለማስረዳት የገባ ነው ሮሜ ምዕራፍ 34 እንጂ መምህሩ እንዳሉት ኢየሱስ ክርስቶስ ፈራጅ መሆኑን ለማሳየት የገባ አይደለም። ፈጽሞ ከዛ ጋር የተገናኘ አይደለም። የሮሜ ምዕራፍ 8 አውድ አጠቃላይ አውድም እንግዲህ ኩነኔ የለባችሁም ብሎ ነው የሚጀምረው። ምዕራፍ 7 ላይ በኩነኔ የሚጨነቀውን ሰው አሳይቶን ኩነኔ እንደሌለ ለማስረዳት የገባ ክፍል ነው። ከዛ ሮሜ 34 ደግሞ ስንመለከተው በግልጽ ሐሳቡ እንደሚናገረው ኢየሱስ ክርስቶስ ኮናኝ መሆኑን ለማሳየት ፈራጅ መሆኑን ለማሳየት ሳይሆን ኮናኙ ራሱ እኮ ስለኛ ሞተና ተነሳ፣ በአብ ቀኝ ቆመና የሚማልድ መካከለኛ ሆነ። ከዚህ በኋላ ከሳሽና ኮናኝ ሆኖ መቅረብ የሚችለው ማን ነው? እንግዲህ ማን ይቃወመናል ብሎ ያነሳል። ስለዚህ እኚህ መምህር የሚያስተምሩት ትምህርት በግልጽ እንደሚታየው ኑፋቄ ነው። የእግዚአብሔርን ቃል እንደገዛ ምኞታቸው እያጣመሙ ነው ያሉት ማለት ነው። እሳቸው የሚያምኑበትን ትምህርት ቅዱሳንና ጻድቃን ሰማዕታት አማላጅ መሆን አለባቸው የሚለውን እሳቤያቸውን ወደ መጽሐፍ ቅዱስ ለማስረግ እየተጣጣሩ ነው ማለት ነው። ወንጌልን በማጣመም እውነቱን በማጣመም አስተምህሮታቸውና እሳቤያቸውን ወደ መጽሐፍ ቅዱስ ለማስገባት እየጣሩ እንጂ ክፍሉ በፍጹም ኢየሱስ ክርስቶስ ፈራጅ ነው የሚል ትምህርት የለውም። በግልጽ አሁን እንደተነጋገርነውና እንዳሳየኋችሁ የክፍሉ ዋነኛ ትምህርት አጽዳቂ እግዚአብሔር ነው፣ ኮናኙም ኢየሱስ ክርስቶስ ነው። ስለዚህ መረጠን፣ አጸደቀን እኮ አከበረን እና እኛን እግዚአብሔር የመረጠንን ማን ሊከሰን ይችላል? እግዚአብሔር ባያጸድቀን ሰው መጥቶ ሊከሰን ይችላል። ሰው ቢያጸድቀን ኮናኙ ኢየሱስ ክርስቶስ ፈራጁ ራሱ አማላጅ ሆኖ ባይቀርብ ፈራጅ ሆኖ መቅረብ የሚችል ሌላ አካል ሊመጣ ይችል ነበር። ፈራጅ የመሆን ስልጣን ያለው ለኛ መስዋዕትነት ከፍሎ እኛን ማጽደቅ ከቻለ የኛ አማላጅ ሆኖ ከቀረበ በቃ አለቀ እኮ። ዳኛው ራሱ አዳኝ ሆኖ መጣ ማለት ነው። ዳኛው አዳኝ ከሆነ በቃ እኮ አለቀ፣ ተዘጋ። እሱን ነው የሚያሳየው። በቃ ተዘጋ፣ ተቃዋሚ የለም፣ ከሳሽ የለም የሚለውን ሐሳብ ለማሳየት ነው ይህ ክፍል የተጻፈው። ስለዚህ context ኡ አይፈቅድም። ኢየሱስ ክርስቶስ ፈራጅ ነው፣ ፈራጅነቱን ያሳያል፣ ፈራጅነቱን ለማሳየት ነው የገባው የሚል መከራከሪያ ማቅረብ contextually አውዳዊ ፍቺውን ያልተከተለ አውዳዊ በሆነው አመለካከት ፍቺ መሰረት ደግሞ ስንሄድ ፍጹም ስህተት ነው፣ ኑፋቄም ነው። ስለዚህ ለመምህሩ በግልጽ መንገር ያስፈልገናል። ይሄ ክፍል በፍጹም የኢየሱስን ፈራጅነት የሚያመላክት ክፍል አይደለም። እንግዲህ በመጨረሻ ደግሞ ጥቂት ነገሮችን ማንሳት ካስፈለገ በተለይ ከትርጉም አንጻር ምልጃ የሚለውን ቃል እንደው በተወሰነ መጠን ተርጎም አድርገን ነው ብናልፍ ብለን እንኳን ብናስብ ምልጃ የሚለውን ቃል የተለያዩ መዝገበ ቃላቶች መካከለኛ ብለው ነው የሚተረጉሙት፣ አስታራቂ ብለው ነው የሚተረጉሙት፣ መለመን ብለው ነው የሚተረጉሙት።
የግሪኩን ቃልም ሄደን ብንመለከት እዚህ ቪዲዮ ላይ ምንድን ነው screen ኑ ላይ ያስቀምጥላችኋለሁ። ቃሉ ያው አዲስ ኪዳን በግሪክ እንደተጻፈላችሁን ታውቃላችሁ ወይም ደግሞ ትረዳላችሁ። የግሪኩ ቃል እናት ቋንቋው intercession የሚለውን interceding የሚለውን ቃል ነው የሚወስደው። እንደ ወደ ቃላት እንኳን ትርጓሜ እንምጣ ብንል ግን ቃላት ትርጓሜ ውስጥ መምጣት ሳያስፈልገን ክፍሉ ሀሳቡ ግልጽ ነው። ስለዚህ በመዝገበ ቃላቶቻችንም ስንመለከት ምልጃ የሚለው ቃል ማስታረቅን፣ መካከለኝነትን፣ መለመንን የሚያመላክቱ ቃላቶች ነው ያሉት። ስለዚህ የክፍሉ ሐሳብ ሮሜ ምዕራፍ 8:34 ምልጃን እንጂ መፍረድን የሚያሳይ ቃል አይደለም። ስለዚህ ኢየሱስ ክርስቶስ አማላጃችን ነው። ኢየሱስ ክርስቶስ መካከለኛ ነው። በእኛ በሰዎችና በእግዚአብሔር መካከል ያለ መካከለኛ ነው። አሁን ምናልባት ትንሽ መታረም አለበት ብዬ የማስበው ምልጃ ሲባል ኢየሱስ ክርስቶስ አሁን በእግዚአብሔር ቀኝ ተቀምጦ ከዙፋኑ እየተነሳ እያንዳንዳችን ኃጢአት በሰራን ቁጥር እየተነሳ እየተንበረከከ ይለምናል ማለት አይደለም። እባክህ እባክህ ይላል ማለት አይደለም። ምልጃ የሚለው ቃል የሚያሳየው ኢየሱስ ክርስቶስ አንድ ጊዜ መስቀል ላይ በሰራው ስራ አማካኝነት ባፈሰሰው ደም አማካኝነት ስለኛ በእግዚአብሔር ፊት ይታያል ማለት ነው። ይሄ ቀጥታ ከብሉይ ኪዳን የተወሰደ ሐሳብ ነው። በብሉይ ኪዳን እንደምንመለከተው እስራኤላውያን ካህናት አላቸው። ከካህናቶቹ በላይ ደግሞ ሊቀ ካህን አለ። ሊቀ ካህኑ በዓመት አንድ ጊዜ የሕዝቡን ኃጢአት ለማስተስረይ ወደ ቅድስተ ቅዱሳን የእንስሳትን ደም ይዞ ይገባ እንደነበር ቃሉ ያስተምረናል። ያ ጥላ ነው። የእውነተኛይቱ ምሳሌ የሆነችውን ምድራዊ በሆነችው ቅድስተ ቅዱሳን ሊቀ ካህኑ ገብቶ ስለ ሰው ልጆች ኃጢአት የእንስሳ ደም ይዞ በእግዚአብሔር ፊት ይታያል። እግዚአብሔርም ያንን አይቶ ሕዝቡን ይቅር ይላል። ልክ እንደዚሁ በተለይ ዕብራውያን ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 ስንመለከት ኢየሱስ ክርስቶስ ወደ እውነተኛይቱ ቅድስተ ቅዱሳን የራሱን ደም ይዞ እንደገባና ስለኛ አሁን እንደሚታይ ይነግረናል። ስለኛ አሁን ይታያል ይላል። በእውነተኛይቱ በሰማይ ባለችው መቅደስ ደሙን ይዞ ስለኛ ይታያል። ስለዚህ ምልጃ ስንል ኢየሱስ ክርስቶስ የራሱን ደም ይዞ መስቀል ላይ በሰራው ስራ አማካኝነት ስለኛ ኃጢአት በእግዚአብሔር ፊት ይቀርባል፣ ይታያል ማለት ነው። እግዚአብሔር እኔን ይቅር ሲለኝ ሁልጊዜ ያንን የክርስቶስን ደም እያየ ነው ማለት ነው እንጂ ተንበርክኮ ይማጸናል፣ ይለምናል። እኔ ኃጢአት በሰራው ቁጥር ከበደም አየለም በለጠም ኃጢአት በሰራን ቁጥር ከዙፋኑ እየወረደ እግዚአብሔር እባክህ እባክህ ይላል ማለት አይደለም። አንድ ጊዜ በሰራው ስራ ለዘላለም ዘውትር የሚያማልድ ሆኗል ማለት ነው። ይህንን የሚያስተምሩ በርካታ ጥቅሶች አሉ። ምናልባት በክፍል 2 ልመጣበት ትችል ይሆናል አስፈላጊ ከሆነ። ግን ዛሬ ዋና ዓላማዬ እኚህ የኦርቶዶክሳዊ መምህር የሆኑት መምህር ዘበነ ለማ ያስተማሩት ትምህርት ፍጹም እንደ እግዚአብሔር ቃል እንዳልሆነ፣ መጽሐፍ ቅዱሳዊ እንዳልሆነ ማሳየት ነው የኔ ዋና ዓላማ እንጂ በምልጃ ዙሪያ ትምህርት እየሰጠሁ አይደለም። ለሳቸው ምላሽ ለመስጠት ነው ዋና ዓላማዬ። እንግዲህ በቀጣይ ክፍሎች ጌታ ቢፈቅድና የእግዚአብሔር ሐሳብ ከሆነ ትምህርት ይዤበት እመጣለሁ በዚህ ጉዳይ። ነገር ግን ለዛሬ በዚህ ላይ ይበቃናል ብዬ አስባለሁ። ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ። በጣም አመሰግናለሁ ስለሰማችሁኝ። ከወደዳችሁት ቪዲዮውን share አድርጉት። ዩቲዩብ ገጼን ደግሞ ዩቲዩብ ቻናሌን subscribe አድርጉ። ጌታ ኢየሱስ ይባርካችሁ። ተባረኩ።